አልዋሸሁሽም፣ እኔ አልዋሸሁሽም። በእናትሽ እሺ በይኝ ሩታዬ፣ ማውቀው ነገር የለም፣ የኔ ልጅ አይደለም። ለምን አታምኚኝም እንዴ ሩታ? አመኝ፣ እኔን እመኚኝ እስኪ በእናትሽ ለመቀበል ሞክሪ። እኔን ቢያንስ አልተቀበልሽኝም እኮ።
ብዙ ጊዜ አመንኩ፣ ተቀበልኩ
እኮ ችግር የለውም። ሌላ ዋሸሁሽም፣ እኔ አልዋሸሁሽም። በእናትሽ እሺ በይኝ ሩታዬ፣ ማውቀው ነገር የለም፣ የኔ ልጅ አይደለም። ለምን አታምኚኝም እንዴ ሩታ? አመኝ፣ እኔን እመኚኝ እስኪ በእናትሽ ለመቀበል ሞክሪ። እኔን ቢያንስ አልተቀበልሽኝም እኮ።
ብዙ ጊዜ አመንኩ፣ ተቀበልኩ
እኮ ችግር የለውም። ሌላ
ኧረ ዛሬ ዲኤን መጣ። የአብርሽ ዲኤን ማለት ነው። የአብርሽና የመቅዲ ልጅ ዲኤን ዛሬ መጣ ማለት ነው። ያው እንደምታውቁት ሩታ በጣም ተናደደች። ዋሽተኸኛል ዋሽተኸኛል እያለች ነው ማለት ነው። ሁሌ ትዋሸኛለህ እንዴት ልመንህ እያለች ነው ማለት ነው። ያው በውሸት ነው ማለት ነው። ያው ዲኤኑ እንደምናውቀው ያው የሱ ልጅ አይደለም፣ ግን ያው ዲኤኑ ተቀይሮ ነው፣ በብር አስቀይረውት ነው ምናምን እያለ እሱም እየተናደደ ነበር። ያው እንደምታውቁት አብርሽ። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ውድና የተከበራችሁ እንዴት ናችሁ? በዓለም ዳርቻ ያላችሁ ሁላችሁ ሰላማችሁ ብዝዝት ይበልልኝ። እንዴት ቆያችሁልኝ? ሰላም ናችሁ? አለን መተናል ዛሬ በአዲስ ቪዲዮ ማለት ነው። ዛሬ እንደምታውቁት አብርሽና ሩታ ዛሬ የመጨረሻቸው ጊዜ ነው ማለት ነው። ያው ዋናው ውጤት መጥቷል ማለት ነው። እንደምታውቁት በጉጉት ሲጠበቅ ስንጠብቀው የነበረው በጉጉት ዛሬ ላይ ተከስቷል ማለት ነው። በጣም ነው በቃ እኔ በበኩሌ በጣም ነው እንትን ያልኩት፣ የምር ያሳዘነኝ አብርሽ ማለት ነው። ማለት እነሱ በእንትን እንትን ብለው እንደገና ይሄ ልጅ ያሱ ነው ብለው በብሬው ማይሆን ያው ፈጣሪ ወቅ እሱም ያው የኔ አይደለም እስካሁን እኔ በብር ተቀይሮ ነው እንጂ የኔ አይደለም በማለት እየተከራከረ ነበር። ያው ታውቁታላችሁ አብርሽ ሀገር ሁሉ ዓለም ሁሉ የማይቀው ነው። ያው ልጅ ቢኖረው ማንም ሰው ያውቀዋል። ከህፃንነቱ ጀምሮ ያው ሜዳ ላይ ነው፣ የማናውቀው የለም። ግን አለው በማለት እነሱ በምን ይሁን ፈጣሪ ወቅ ብቻ ያው በውሸት ይሁን እውነት ይሁን ያው ፈጣሪ ነው የሚያውቀው፣ እኛ አይደለንም። ልባችን ያው እሱ የኔ አይደለም ብሎ እየተከራከረ ነው። ግን በቃ ሩታ በጣም ተጎዳች። በጣም ራሷን በቃ አዘነች ማለት ነው። ለምን እንድታረገኝ፣ ለምን የምትበድለኝ እንደዚህ ለምንድን ነው የምታረገኝ? እኔ እስከ ዛሬ አምኜህ ነበር፣ ግን በቃ የማይሆን ነገር እንደዚህ የሆነው ለምን ብላ እሷን በቃ በጣም ተናደደች ማለት ነው። እሱም በቃ እንትን እያለ ነበር እና አቤል እነ ብሩኩም እየተናገሩኛል ልናምን አንችልም፣ ዲኤኑ በእንደገና ይመርመር፣ የሁለታቸው ማየት አለባቸው፣ የሩታና የአብርሽ በእነሱ ብቻ እናንተ በሌላችሁበት ይመርመር እያሉ እየተከራከሩ ነበር። እነሱም አይሆንም አንዴ ተመርምሯል ካላስ አይሆንም እያሉ ነው። እናንተስ ምን ትላላችሁ? እስኪ እኔ የምሬ ነው የምላችሁ። እንዴት ነው ቆይ አብርሽ ልጅ ሊኖረው እኛ በዚህ እስከ ዛሬ ያው ፍቅረኛ እንዳለው እናውቃለን። የሰው ልጅ ሲያድጉ ያው life ሊኖራቸው ይችላል። ግን ልጅ መኖሩ እንዴት እናውቃለን? ይሄ ቢኖረውስ ደስ ይላል። እግዚአብሔር ጸጋ ነው። ልጅ ደስ ነው የሚለው፣ ልጅ ጸጋ ነው። ስለዚህ ልጅ አምኖ መቀበል ነው እንጂ እሷስ ቢሆን ልጅ ቢኖረው ባይኖረው ትዳሯ ወደ ትዳሯ አትመለስም። ይናገር እሷ ልጅ ይናክል የምጠላው እኔ የምር በቃ እሰየው ብዬ እሰየው ብላ ብትቀበለው ነው ደስ የሚለኝ። በቃ ልጅ እኮ ጸጋ ነው፣ ምን ችግር አለው እንዴ? ሰው ከእንትን መመቱ እኮ እያሳደገ አይደል እንዴ? ልጅ የእግዚአብሔር ስጦታ ነው ብዬ ነው የማምነው በእኔ በኩል ማለት ነው። እሷ ከወደደችው ካፈቀረችው ምን ችግር አለ? እና እሷም በቃ ሁለት ስለሆነች በጣም ከባድ ነው ብቻ። እና ያው ልጅ የአብርሽ ሆኖ እየተባለ ነው ማለት ነው። ያው እና አብርሽም እንደምታውቁት እየተከራከሩ ነው፣ አላመኑበትም፣ ውሸት ነው እያሉ ነው። እና ቤልም እነ ብሩክም ያው ሁለት ወንድሞቿ ደግሞ በጣም ተቆጥተው እያወሩ ነው ማለት ነው። አንተ በፊት አላመንክም፣ አሁንም በአይንህ በብረት አይተህም አላመንክም። እንዴት ነው እንደዚህ የምታምኑ? በምን እንትን ምናምን የምናስረዳችሁ እያሉ እሱም በቃ እኔ ምንም ማምነው ጉዳይ አለ። አንደኛ ቪዲዮ ሊቀረጽ ሲባል ቪዲዮ አይቀረጽም አለ። ያው ሲገባ ሐኪም ቤት ማንኛውም ሐኪም ቤት እያሉ ሲታመሙ ምን የሆነ ቪዲዮ እየተቀረጸ ነው የሚገባው። ግን ይሄንን ለምንድነው ቪዲዮ ያልተቀረጸ ብሎ አብርሽ በዚህ ጥርጣሬ ይዟል። እና ያው እንደምታውቁት በጣም ነው ውዝግብ ነገር ነው ዛሬ ቪዲዮ ማለት ነው። ማናቸውም ተመታተውባቸዋል። ብቻ ያው ሩታ በጣም ያው እንደዚህ ሆና በዚህ መልኩ እንደዚህ ሆና መረጋጋት አልቻለችም ማለት ነው። በጣም ተናዳለች። ምንም ላምንህና ልረዳህ አልችልም ብለዋለች። እና በጣም ነው ከባድ ነው ስሜቱ። ያው ማለት ያመናችሁ ሰው እንደዚህ ይሄ ነው ሲባል የሌለ ዱብዳ ሲጫን በጣም ከባድ ነው ከምር።
እና ሩታዬ ያው አምና መቀበል ነበረባት መጀመሪያ፣ እሱም ታመነችው አምኖ መቀበል ነበር። ስለዚህ ያው እንደዚህ መሆን የለባቸውም ማለት ነው። ያው እየተከራከሩ እየተጣሉ በቃ ብዙ ነገር እየተካሄደ ነው ማለት ነው። እና እነሱም በቃ ማመን አልቻሉ። ጓደኞቹ ራሱ በጣም ነው ማመን አልቻሉም ማለት ነው። እና ውዶቼ እናንተስ ምን ትላላችሁ? እስኪ ሀሳብ አስተያየታችሁ በ comment አሳውቁ ማለት ነው ውዶቼ። ያው በጣም ነው የደነገጥኩት። የምር እኔ ራሱ አልጠበቅኩም፣ በእንደዚህ መልኩ አልጠበቅኩም። እኔ አሁንም ቢሆን በቃ ጥርጣሬ ላይ ነኝ። ጥርጥር ሙምኪን ያው ብር እንትን ብለው በብር ምክንያት አስቀይሮ ይሆናል ወይም በቃ አይታወቅም። ብቻ እኔ የምር የአብርሽ ነው ብዬ አላምንም በራሴ ማለት ነው በቃ ምክንያቱም ያው ልጁ ማንም ያውቀዋል ቢኖረው እስከ ዛሬ ይወጣ ነበር። አሁን ትናንትና መጥተው እነዚህ ልጅ አለው ማለት እስከ ዛሬ ድረስ አስቡት። እና እኔ ማመን አቃተኝ፣ ከኔ ራሱ ከምር ማመን አቃተኝ። እና ከባድ ነው ብቻ ያው ፈጣሪ ይሁናቸው እና ያው እግዚአብሔር እሱ ያጣምራቸው ነው የሚባለው። ሌላ ምን ይባላል? ብቻ ሩታ ሁሉንም ትታ ወደ ራሷ ብትመለስ ጥሩ ነበር። ያው እሷም በቃ ያው ወንድሞቿ ያሏትን እየሰማች ያው እነዚህ ሁለት ወንድሞች እስካሉ ድረስ መቼም እኔ እንጃ ብቻ ከእሱ ጋር ለማለያየት ይሆን ጥረታቸው አናቅም። ብቻ ከባድ ነው። ፈጣሪ ይሁናቸው ነው የሚባለው። ሌላ ምን ይባላል? እና ያው እንደምታውቁት ዛሬ ይህን ነው ይዤላችሁ የመጣሁት። ለቤት አዲስ የሆናችሁ subscribe፣ like እያደረጋችሁ ገባ በሉ ማለት ነው። አዳዲስ ቪዲዮ እለቅላችኋለሁ ማለት ነው። እና አበረታቱኝ። እናንተ ደግሞ ተጎን share like እያደረጋችሁ አበረታቱኝ ማለት ነው። ተጎናችሁ ተጎን subscribe አድርጉኝ። የምሬን subscribe አድርጉ። Subscribe በጣም እንትን እያለ ነው። እኔ ለምንድን ነው ደገፍ ማታረጉኝ እንዴ? እኔ እህታችሁ አይደለሁ እንዴ? ደገፍ አድርጉኝ እንጂ ምን ሆናችሁ ነው እንዴ? አዎ ደገፍ አድርጉኝ፣ አሳድጉኝ። እኔ አሳድጉኝ። እኔ እኮ ፈጣሪ የሆነ ጊዜ አድጌ እንደዚህ እናንተን ሰው አደርጋለሁ ማለት ነው። እና ውዶቼ ያው ትወዱታላችሁ ብዬ ተስፋ አደርጋለሁ። የዛሬ ቪዲዮ ይህን ይመስላል ማለት ነው። ያው ከባድ ነው ብቻ ስሜቱ። አብርሽ በጣም ነው ያሳዘነኝ የምር በጣም ማለት ነው። እኔ እንጃ ብቻ በቃ በጣም እየለመናት ነው። እሱ ምንም ልትረዳው አልቻለችም። እሱ በቃ ብቻ ትዕግስቱ ከባድ ነው። ብቻ የአብርሽ ትዕግስት የምር በጣም በጣም ይህ ብቻ አንዳንዴ ያው ሰው ልጅ ብዙ challenge ኦች አሉ። ከባድ ነው ማመነቀታቸው ጓደኞቹም እሱ ራሱ በቃ በጣም ነው የደነገጠው ማለት ነው። እና እንደዚህ መሆን አልነበረበትም ማለት ነው። ከምር ስንት ሲባል ራሱ እንደዚህ በግልጽ መሆን ነበረበት። እና ከባድ ነው ብቻ በጣም ከባድ ነው። እንደዚህ ነገር ፈጣሪ ይጠብቀን እላችኋለሁ። ሁላችሁም ስለነበረን ቆይታ እናመሰግናለን።